السلام عليكم ورحمة الله وبركاته። يا جماعة الخير፣ በያላችሁበት አላህ ሰላም ያርጋችሁ። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። እና ኢንሻአላህ ዛሬ የምንተዋወሰው አንድ ርዕስ ይዤላችሁ መጥቻለሁ እና አጠር ለማድረግ እሞክራለሁ እና እስከ መጨረሻው ደግሞ እናዳምጠው። بارك الله فيكم። እኛ ደግሞ ሰምተን ስንጨርስ ለሌሎች ደግሞ share ማድረጋችን አንርሳ። አላህ ይወፍቀን ኢንሻአላህ። بارك الله فيكم። ባቡ ምንድነው? باب المبادرة إلى الخيرات፣ ወደ መልካም ተግባር፣ ወደ መልካም ስራ፣ ወደ ጥሩ ስራ መሽቀዳደም የሚል ነው ኢንሻአላህ። መሽቀዳደም፣ መቻኮል አስፈላጊ እንደሆነ፣ وحث من توجه لخير على الإقبال عليه بالجد من غير تردد። እና ደግሞ ወደ መልካም ስራ ፊቱን ያዞረ ሰው፣ ጥሩ ስራ የጀመረን ሰው ደግሞ ማበረታታት እንደሚያስፈልግ፣ በመሰላቸት፣ ተስፋ በመቁረጥ፣ በአንዳንድ ምክንያቶች ወደ ኋላ እንዳይል፣ እንዳይሸሽ ማበረታታት አስፈላጊ እንደሆነም የሚናገር ነው ማለት ነው። ሰው መልካም ስራ ከጀመረ በኋላ ተሸንፎ፣ በተለያየ አይነት መልኩ ተሸንፎ ወደ ኋላ እንዳይል መደገፍ አስፈላጊ እንደሆነ የሚናገር ነው። በዚህ ዙሪያ ያው የቁርአን አያት ኢንሻአላህ ለማጣቀስ እሞክራለሁ። بارك الله فيكم። አጠር አድርጌ ለማስተላለፍ ነው የምሞክረው እና ኢንሻአላህ ያው አደራዬ ለሌሎች ማስተላለፍ እንደዚሁም ደግሞ ለራሳችንም ተግባር ላይ እናውለው። بارك الله فيكم። አላህ ይወፍቀን ኢንሻአላህ። قال الله تعالى فاستبقوا الخيرات፣ ወደ መልካም ስራ ተቻኮሉ፣ ወደ መልካም ስራ ተሽቀዳደሙ ይላል አላህ سبحانه وتعالى። أي سارعوا إليها፣ ወደ መልካም ስራ ተቻኮሉ፣ ፍጠኑ ማለት ነው። እና قبل فواتها፣ የዛን እድሉን ከማጣታችን በፊት፣ ከማምለጡ በፊት ሰውዬው እድሉን ካገኘ መቻኮል አለበት ማለት ነው። መልካም ስራ ለመስራት እድሉ ምንድን ነው? ጤና ካለው፣ በህይወት ካለ፣ ሰደቃ ከሆነ ደግሞ ገንዘብ ባለው ሰዓት፣ የዛን እድሉን ከማጣቱ በፊት፣ አንዴ ይመጣል፣ አንዴ ይሄዳል ገንዘብ ማለት ነው። ጤነኝነት እንዳለ ሁሉ ደግሞ መታመም አለ። ይሄ ነገር፣ እነዚህ ነገራቶች ከመምጣታቸው በፊት በመልካም ስራ መቻኮልና መሽቀዳደም እጅግ አስፈላጊ ነው ማለት ነው። وقال تعالى وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። እና ምን ይላል? وسارعوا إلى مغفرة من ربكم፣ ከጌታችሁ ወደ ሆነ ምህረት ወደዛ ተቻኮሉ፣ እንደዚሁም ደግሞ ወደ ጀነት ይላል አላህ سبحانه وتعالى። ጀነት እንግዲህ የጎን ስፋቷ ብቻ መሬትና ሰማያት ተቀጣጥለው ማለት ነው የጎን ስፋቷን የሚያክል፣ እንግዲህ ሰማይና ምድር ሲቀጣጠል ምን ያህል ርዝመት ይኖረዋል ማለት ነው። ያንን ሁሉ የሚያክል የሆነው ጀነት፣ ሰፋ ላለችዋ ጀነት ተዘጋጁ እና የሚል ነው። بارك الله فيكم። ተሽቀዳደሙ፣ ተቻኮሉ ይላል ማለት ነው። በምንድን ነው የምንቻኮለው? በመልካም ስራ ነው። ይችም ጀነት ደግሞ የተዘጋጀችው أعدت للمتقين፣ እነዛ አላህን ፈሪ ለሆኑ ባሮቹ ነው አላህ سبحانه وتعالى ያዘጋጀው ማለት ነው። ስለዚህ በዚሁ ወደ አላህ የምንቻኮለው በተቅዋ፣ አላህን በመፍራት ላይ መጣደፍና መቻኮል እንዳለብን ነው የሚያሳየው። يقول تعالى بادروا إلى مغفرة من ربكم፣ ወደ አላህ سبحانه وتعالى ምህረት ተቻኮሉ ነው የሚለው ማለት ነው። من ربكم أعمال توجب المغفرة፣ እና መግፊራ ሊያስገኝ፣ ምህረት ሊያስገኝ በሚችል ሁሉ ስራ ወደ አላህ መሽቀዳደም ያስፈልጋል ማለት ነው። ለምሳሌ كالإسلام፣ ሙስሊም ካልሆነ ወደ እስልምና ማለት ነው በመግባት መልካም ስራ መስራት አለበት ማለት ነው። እስልምና እንግዲህ በጣም ምርጥ እንትን ነው ማለት ነው። ምርጥ ተግባር ነው። እስልምና የሰጠው ሰው ምንም አላስቀረበትም። በዚሁ አጋጣሚ ሙስሊም ላልሆኑ ወገኖች ወደ እስልምና እንድትገቡ ጥሪ ያደርጋለሁ ማለት ነው። እስልምና ትልቅ ማለት ነው ሃይማኖት ነው። የተፈጥሮ ሃይማኖት ነው። ነቢያቶች ሁሉ የመጡበት ሃይማኖት ነው ማለት ነው እስልምና። ስለዚህ እስልምናን ለያዘ ሰው ከእስልምና በፊት የፈለገውን ያህል እንኳን ወንጀል የሰራ ቢሆን አላህ سبحانه وتعالى ይምረዋል ማለት ነው። አላህ سبحانه وتعالى ይቅር ይለዋል። ስለዚህ ወደ እስልምና መግባት ጠቅለል ብሎ ማለት ነው። ለምን? ብቸኛውን አምላክ፣ ሰማያትንና ምድርን በውስጡ ያለውን በሙሉ የፈጠረውን አምላክን ማምለክ ማለት ነው እስልምና ብሎ ማለት። ሌላው ደግሞ ተውበት ነው። ተውበት ማድረግ፣ ተውበት አድርጎ ወደ አላህ መመለስ። ይሄ ራሱ ለተውበት ሰው ነገ ከነገ ወዲያ ማለት የለበትም፣ በሚቀጥለው ማለት የለበትም ተውበት ለማድረግ ማለት ነው። ስለዚህ ቶሎ በፍጥነት ተውበት ማድረግ አለበት፣ ወደ አላህ መመለስ አለበት። ከሚሰራው ወንጀል፣ ከተወው ደግሞ መልካም ስራ፣ ከአላህ ትእዛዝ የአላህን ትእዛዝ የሚተው ከሆነ፣ ለምሳሌ ሰላት የሚተው ሰው ነገ ሰግዳለሁ በሚቀጥለው ጊዜ እያለ ጊዜ መግፋት የለበትም። ለምን ያን ጊዜ ይድረስ አንድረስ የሚያውቀው ነገር የለምና ማለት ነው። ተውበት በማድረግ ወዲያውኑ ወደዛ መልካም ስራ መሽቀዳደም ያስፈልጋል ማለት ነው። ወአዳኡል ፈራኢዲ፣ እንደዚሁም ደግሞ አላህ ግዴታ ያደረጋቸውን ፈርድ፣ አላህ ሱብሓነሁ ወተዓላ ግዴታ ያደረገብንን ነገሮች ደግሞ በመፈጸም ማለት ነው። ሰው ለምሳሌ ሐጅ ለማድረግ ወጅቦበት ከሆነ በሚቀጥለው ዓመት፣ በሚቀጥለው ዓመት እያለ ለሚቀጥለው ዓመት ሳይደርስ ወደ አኺራ ሊሄድ ይችላል። ስለዚህ ቶሎ ብሎ መልካም ስራን መፈጸም አለበት። ዘካተል ማል ደርሶበት ከሆነ ያንንም ደግሞ መስጠት አለበት ማለት ነው። እሱ ቢሸሽግ አላህ ዘንድ አይሸሸግም ማለት ነው። ካለን ገንዘብ ምንም ሳናስቀር ዘካተል ማል በምን ያህል ነው ምን ያህል የሚወጣው የሚለውን ጠይቀን ማውጣት መቻል አለብን። እነዚህን ፈራኢዶች በማሟላት መጀመሪያ አላህ ሱብሓነሁ ወተዓላ ከኛ የሚፈልገው ግዴታ ያደረጋቸውን ነገሮች እንድንፈጽም ነው። ባረከላሁ። ከዛ በኋላ ነው ትርፍ ነገሮችን ማድረግ ያለብን ማለት ነው። ለምን ረሱላችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ይላሉ፣ ባሪያዬ ወደ እኔ ሊቀርብ አይችልም፣ ሐዲሰል ቁድስ ነው ማለት ነው። ወደ እኔ አይቃረብም እኔ ግዴታ ያደረግኩበትን ነገር ቢፈጽም እንጂ፣ የፈጸመ የሆነ ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። ፈርድ የሆኑ ነገሮችን የፈጸመ ከሆነ ወደ አላህ ማለት ነው ይቃረባል። እንደዚሁም ደግሞ ወደ እኔ ከመቃረብ ደግሞ አይወገድም። ትርፍ ትርፍ ነገሮችን በመስራት ወደ እኔ መቃረቡን አያቋርጥም እኔ ብወደው እንጂ ይላል አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ እንዲወደን ማለት ነው ትርፍ ነገሮችን ከመስራታችን በፊት ፈርድ ነገሮችን ማሟላታችንን እርግጠኞች መሆን አለብን። ከሰላት ፈርዱን፣ ከሰደቃ ደግሞ ማለት ነው ፈርዱን፣ ከሐጅ ደግሞ ፈርዱን፣ እነዚህ ፈርድ ፈርድ የሆኑ ዋጅብ የሆኑ ነገሮችን ማሟላት መቻል አለብን ማለት ነው። የዚህን ጊዜ ነው ሰው ወደ አላህ ሱብሓነሁ ተውበት አድርጎ ተመለሰ የሚባለው ማለት ነው። ወደ አላህ ሱብሓነሁ ወተዓላ ምህረት ተቻኮለ፣ ለጀነት ማለት ነው ጉጉት አደረበት የሚባለው አላህ ግዴታ ያደረገበትን ነገር ሲፈጽም ነው ማለት ነው። ስለዚህ ይሄ በዚህ ነገር ላይ መበረታታት በጣም አስፈላጊ ነው ማለት ነው። ነገ ዛሬ ማለት አያስፈልግም። ሰው ያለን ጊዜ እንግዲህ ጊዜ ሲባል ሶስት ነው ይላሉ። ጊዜ ሲባል ሶስት ነው። አንዱ ትላንት ነው። ትላንት አልፏል፣ ማምጣት አንችልም። ጥሩም ይሁን መጥፎ ነገር ይዞ ሄዷል። መጥፎ ከሆነ የሰራነው ተውበት ማድረግ ነው። ጥሩ ከሆነ አላህ ይቀበለን ብሎ ዱዓ ማድረግ ነው። ነገር ግን ዛሬ ላይ ግን ማንኛውም ነገር መስራት እንችላለን ማለት ነው። ዛሬ ላይ ጥሩ መስራት ይችላል። ተውበት ማድረግ ቢፈልግ ዛሬ ላይ ማድረግ ይችላል። ነገ ደግሞ የኛ አይደለም፣ እንድረስበት አንድረስበት የምናውቀው ነገር የለም። ስለዚህ ዛሬ ነው የኛ ቀንና በዚህ በእኛው ቀን ወደ አላህ ሱብሓነሁ ወተዓላ ተውበት በማድረግ መቻኮል ያስፈልጋል ማለት ነው። ባረከላሁ ፊኩም። እና ተውበት በማድረግ ወደ አላህ መቻኮል ያስፈልጋል። መልካም ስራ በመስራት፣ አላህ ሱብሓነሁ ወተዓላ ያዛቸውን ፈርድ ነገሮችን በማሟላት እንደዚሁ መቻኮል ያስፈልጋል። ወዴት ነው የምንቻኮለው? ወደ አላህ ምህረትና ወደ ጀነት ነው ማለት ነው። ወደ ጀነት ነው። እና ሌላው ደግሞ ኢንሻአላህ ወደ ሐዲሱ ስንሄድ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم بادروا بالأعمال فتنا كقطع الليل المظلم يصبح الرجل مؤمنا ويمسي كافرا ويمسي مؤمنا ويصبح كافرا يبيع دينه بعرض من الدنيا ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። መልካም ስራ በመስራት ተሽቀዳደሙ ይላሉ፣ ተቻኮሉ እና ፊትና ከመምጣቱ በፊት ልክ ማለት ነው እንደ ጥቅጥቅ ጨለማ በፊትና የተዋጠበትና ሰው የሚያደርገውን እንኳን በማያውቅበት ሁኔታ ላይ የሚደርስበት ጊዜ አለ ማለት ነው። ፊትና ከመብዛቱ የተነሳ ማታ ሙእሚን የነበረው ሲነጋ ካፊር የሚሆንበት ማለት ነው። አላህ ይጠብቀን። ቀን ሙእሚን የነበረ ሰውዬ ማታ ካፊር የሚሆንበት፣ ለዱንያ ቁሳቁስ ብሎ ዲኑን የሚሸጥበት ዘመን ጊዜ ከመምጣቱ በፊት በመልካም ስራ ተሽቀዳደሙ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። እና በጣም መሽቀዳደምና መልካም ስራ መስራት አለብን። አቢ ስርዓ ይባላሉ። በዘገቡት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉላ? አቢ ስርዓ ማለት ዑቅበተ እብኑ ሐሪት ይባላሉ ረዲየላሁ ዐንሁ። እና ምን አሉ? صليت وراء النبي صلى الله عليه وسلم፣ ከነቢዩ ሰለላሁ ዐለይሂ ወሰለም በስተኋላ ሆኜ አስር ሰላትን ሰግጃለሁ ይላሉ። أسرى بالمدينة فسلم ثم قام مسرعا። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ሰግደው ሲጨርሱ ወዲያው ተቻክለው ወጡ ማለት ነው። فتخطى رقاب الناس إلى بعض حجر نسائه። ነቢዩ ሰለላሁ ዐለይሂ ወሰለም ከቤቶቻቸው መካከል ወደ አንደኛው ቤት ተቻኩለው ወጡ። የሰዎችን ትከሻ ሀታ እየተራመዱ ነበር የሄዱት ማለት ነው። ففزع الناس፣ ሰዎች ተደናገጡ በዚህ ተግባራቸው ማለት ነው። ለምን ነቢ ሰለላሁ ዐለይሂ ወሰለም እንደዚህ ችኩል አይደሉም ማለት ነው። እና ሰላት ከተሰገደ በኋላ መሟላት ያለባቸውን ሁሉ ዝክሮችን ሁሉ አሟልተው፣ ወሲያ ንግግር ማድረግ ካለባቸው፣ አስተምረው ነው እንትን የሚሉት። የዛሬው ግን ለየት አለባቸው ማለት ሁሉም ደነገጡ። ففزع الناس من سرعته፣ በነቢዩ ሰለላሁ ዐለይሂ ወሰለም ችኮላ ፍጥነት ተደናገጡ። فخرج عليهم فرأى أنهم قد عجبوا من سرعته፣ ነቢዩ ሰለላሁ ዐለይሂ ወሰለም ተመልሰው መጡ ማለት ነው። ከዛ በመቻኮላቸው ሰሓቦቹ እንደተገረሙ ሁሉ ገብቷቸዋል እና ማስረዳት ሞከሩ፣ ሊያብራሩላቸው ሞከሩ። ذكرت شيئا من تبر عندنا فكرهت أن يحبسني فأمرت بقسمته አሉ ረሱል ሰለላሁ ዐለይሂ ወሰለም። እኔ እኮ ያስታወስኩት ቤት ውስጥ ለሰደቃ የተባለ የወርቅ ወይም ደግሞ የብር ቁራጭ ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያኛውን እሱን እንዲከፋፈል አዝዤ መጣው፣ እኔ ወደ ኋላ እንዳያስቀረኝ ብዬ ሰግቼ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። ብዬ ጠልቼ ነው ማለት። ሰው አሁን የሆነ እኛ ምንድን ነው የምንለው? ገንዘብ ወደ ኋላ ካደረግን ቋጥር፣ ቆጥብ፣ አስቀምጥ ምናምን በቃ ወደፊት ያደርግሃል ነው የምንለው። ነቢዩ ሰለላሁ ዐለይሂ ወሰለም ግን እኔ ጋር ካደረ ወደ ኋላ ያደርገኛል ብዬ ፈራዋል ማለት ነው። ሹፉ እንግዲህ ማለት ነው፣ ወደ ኋላ ያደርገኛል። እኛ አሁን በኸይር ስራ መሽቀዳደም በመስጠት ወደፊት መሆን ነው ያለብን ማለት በመስጠት ማለት አላሁ አክበር። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? فكرهت أن يحبسني فأمرت بقسمته፣ እንዲከፋፈል አዝዤ መጣሁ አሉ ማለት ነው። ورواه البخاري. وفي رواية፣ በሌላ ደግሞ ሪዋያ كنت خلفت في البيت تبرا من صدقة فكرهت أن أبيته አሉ። አሁን ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ቤት ውስጥ የተውኩት የሰደቃ ገንዘብ ነበር አሉ። تبر من صدقة፣ تبر ማለት قطع ذهب أو فضة፣ የወርቅ ወይም ደግሞ የብር ቁራጭ ነው ማለት ነው። እና እሱ ቤት ውስጥ እንዲያድር እንዲያነጋ አልፈለግኩም። ዛሬውኑ እንዲከፋፈል ፈለግኩ። ነገ እኮ ቢያድር እኮ ይከፋፈላል እኮ፣ ነገም ይከፋፈል። ግን እስከ ነገ ድረስ አልፈለጉም ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። እንዲከፋፈል ነው የፈለጉት። ይሄ ነው የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ማለት ነው። መልካም ስራ ለነገ ማለት የለብንም። ጥሩ ስራ ሰው ካሰበ ወዲያው መስራት አለበት። ተውበት ማድረግ ካለበት አሁን ማድረግ አለበት። መልካም ስራ መስራት ፈለገ ወዲያውኑ አሁን ማድረግ አለበት። ስለዚህ በእንደዚህ አይነት መልኩ في هذا الحديث المبادرة لأداء القربات፣ ወደ አላህ ሊያቃርቡ የሚችሉ ማንኛውም መልካም ስራ ወዲያውኑ መፈጸም እንዳለብን፣ وفعل الخيرات፣ መልካም ስራዎችን ወዲያውኑ መተግበር እንዳለብን የሚያመላክት ነው ማለት ነው። عن جابر رضي الله عنه قال: قال رجل للنبي صلى الله عليه وسلم يوم أحد: أرأيت إن قتلت فأين أنا አላቸው ለረሱል ሰለላሁ ዐለይሂ ወሰለም። አንድ ሰሃባ ጃብር ብን አብድላህ ናቸው የዘገቡት ሐዲሱን። እና አንድ ሰው ለነቢዩ ሰለላሁ ዐለይሂ ወሰለም አላቸው፣ أرأيت إن قتلت فأين أنا። የኡሁድ ዘመቻ ቀን ነበር ይሄ ማለት ነው። የኡሁድ ዘመቻ ነው። ኡሁድ ዘመቻ ብዙ ብዙ ሰሃቦች የተሰዉበት ነው ማለት ነው። እነ ሰይድና ሐምዛ፣ እነ ሙስዓብ እብን ኡመይር፣ ሌሎቹም ማለት ታላላቅ ሰሃቦች የተሰዉበት የኡሁድ ዘመቻ። በዛ ዘመቻ ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብሮ አንድ ሰው ነበርና አሁን እኔ በዚህ ዘመቻ ውስጥ ገብቼ ታግዬ እየታገልኩ ብሞት የት ነኝ አላቸው። في الجنة አሉት፣ የጀነት ነህ አሉት ረሱላችን ሰለላሁ ዐለይሂ ወሰለም። فألقى تمرات كن في يده፣ በእጁ የያዛቸው ቴምሮች ነበሩ እየበላ ነበረና አስቀመጣቸው እነሱ። ثم قاتل حتى قتل፣ ከዛ ገብቶ መጋደል ጀመረ እስኪገደል ድረስ። እንግዲህ ጀነት ተመስክሮለታል። ይህ ሰውዬ ወዲያውኑ አለጡን ነው ጀነት የሚገባው ማለት። في هذا الحديث المبادرة إلى الخيرات والمسارعة إليه እና ወደ መልካም ስራ መሽቀዳደም እንደዚሁም ደግሞ ወደ መልካም ስራ መቻኮል በጣም አስፈላጊ እንደሆነ ነው ማለት ነው። وفيه مكانة الصحابة፣ ሰሓቦች እንደዚህ ነበር የሚያደርጉት ማለት ነው። عليهم من حب نصر الإسلام፣ እስልምናን ለመነሰር ካላቸው ፍቅር የተነሳ ምንም ነገር ለምንም ነገር አይራሩም ነበር ማለት፣ እስልምና እንዲነሰር ከፍ እንዲል ይፈልጉ ነበር ሁሉ ጊዜ ማለት ነው። والرغبة في الشهادة ابتغاء مرضات الله وثوابه፣ እና ደግሞ ሸሂድ መሆንንም እንደዚሁ ይከጅሉ ነበር ማለት ነው። ሸሂድ መሆንን ይከጅሉ ነበር የአላህን ውዴታ ፍለጋ። እንደዚህም ሸሂድ መሆን ማለት ህይወታቸውን ለዲን ብለው ማለት ነው በዛ በተሰለፉበት ጂሃድ ላይ እንዲሰዉ ነበር የሚፈልጉት ማለት ነው። ስለዚህ ወደ ኋላ አይሉም ነበር፣ ሞትን አይፈሩም ነበር ማለት ነው። ሰው ኖሮ ኖሮ ወደ አኺራ መሄዱ የማይቀር ነገር ነው። መሞቱ የማይቀር ነገር ነው። ከሞት አይቀር ለዲን እየታገለ ቢሞት ማለት ነው ሞተ አይባልም ማለት ነው። عن أبي هريرة رضي الله عنه قال: جاء رجل إلى النبي صلى الله عليه وسلم فقال: يا رسول الله، أي الصدقة أعظم أجرا؟ قال: أن تصدق وأنت صحيح شحيح تخشى الفقر وتأمل الغنى አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰሓባው ምን አላቸው? አቢ ሁረይራ ናቸው ማለት ነው ይህን ሐዲስ ያስተላለፉት። አንድ ሰው ምናቸው፣ አንቱ የአላህ መልእክተኛ፣ أي الصدقة أعظم፣ ከሰደቃ ሁሉ በላጩ የትኛው ነው ብሎ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቃቸው ማለት ነው። ሰደቃ ሁሉ ምርጥ ነው፣ ግን ከሰደቃዎች ሁሉ የተሻለው የትኛው ነው ብሎ ጠየቃቸው ማለት ነው። ምን አሉት? أن تصدق።
عن أبي سرعة الحارث رضي الله عنه قال: صليت وراء النبي صلى الله عليه وسلم بالمدينة العصر فسلم ثم قام مسرعا فتخطى رقاب الناس إلى بعض حجر نسائه ففزع الناس من سرعته فخرج عليهم فرأى أنهم قد عجبوا من سرعته قال: ذكرت شيئا من تبر عندنا فكرهت أن يحبسني فأمرت بقسمته. رواه البخاري. እና ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አብሬ ሰግጃለሁ ይላሉ እኚህ ሰሓባ ማለት ነው። አብሬ ሰግጃለሁ መዲና አስር ሰላት ነበረ እና ነቢዩ ሰለላሁ ዐለይሂ ወሰለም ሰግደው እንደጨረሱ ተነስተው ብድግ ብለው ማለት በፍጥነት ወጡ ማለት ነው። ሐታ መተላለፊያ ሲያጡ የሰዎችን ትከሻ ትንሽ ከፈት ከፈት እያደረጉ አልፈው ሄደው ነበር ማለት ነው። እና በመቸኮላቸው የተነሳ እኛ ራሱ ተደናገጥን ይላሉ ማለት ነው። በምን ምክንያት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ከሰገዱ በኋላ የሚደረጉ ዝክሮች አሉ። እነዛን ሁሉ ዝክሮች ጨርሰው ከዛ በኋላ ነው ነቢዩ ዐለይሂ ሰላቱ ሰላም እና የሚነሱት። እና ዛሬ ግን በዚህኛው ግን በጣም ተቻኩለው ነበርና የተነሱት፣ በዛ ጉዳይ ላይ ተደናግጠን ነበረ። ከዛ ወዲያው ተመልሰው መጡ ረሱል ሰለላሁ ዐለይሂ ወሰለም። ከመጡ በኋላ የሄዱት ወደ ባልተቤቶቻቸው ቤት አንደኛው ቤት ነበር የሄዱትና ففزع الناس من سرعته فخرج عليهم فرأى أنهم قد عجبوا፣ እንደተገረሙ ገባቸው። ረሱል ሰለላሁ ዐለይሂ ወሰለም አሏቸው፣ ነገሯቸው፣ ሊያብራሩላቸው ሞከሩ። ምንድን ነው ያስቸኮላቸው? ይህን ያህል መቻኮል እንዳለብን ነው ለመልካም ነገር ለጥሩ ስራ ማለት ነው። ذكرت شيئا من تبر አሉ ረሱል ሰለላሁ ዐለይሂ ወሰለም። እኔ እኮ ቤት ውስጥ የተቀመጠ የወርቅ ቁራጭ ወይም ደግሞ የብር ቁራጭ የሆነ ትብር ቤት ውስጥ ነበረና ያንን አስታውሼ ነው አሉ ማለት ነው። ለምን ያድራል? አሁን አስር ነው። ከአስር በኋላ ቀጥሎ ፀሐይ ትጠልቃለች፣ መግሪብ ነው የሚመጣው፣ አዳር ነው፣ ማታ ነው የሚሆነውና ከመምሸቱ በፊት ያ ነገር ለሰደቃ መሰጠት ስለነበረበት እሱን አስታውሼ ነው እኮ። فكرهت أن يحبسني፣ እኔ ወደ ኋላ እንዲያስቀረኝ ስላልፈለግኩኝ ነው፣ ጠልቼ ነው ወደ ኋላ ያስቀረኛል ብዬ። አሁን እኛ ገንዘብ ወደ ኋላ አድርገን ማከማቸት፣ ባንክ ማስቀመጥ፣ እንደዚሁም ደግሞ መደበቅ፣ በካዝና ማስቀመጥ ወደ ኋላ ያስቀረኛል አንልም። ወደፊት ነው ከሰው ፊት ያደርገኛል ብለን ነው የምናስበው ማለት ነው። ነገር ግን የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት የሚለው ግን ምንድነው? ለሰዎች መስጠት ነው ሰውን ወደፊት የሚያደርገው። أنفق ينفق عليك ነው፣ ከሰጠህ ይሰጠሃል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄንን ወደ ኋላ ማስቀረቴ እኔ ወደ ኋላ ያስቀረኛል ብዬ ነው ያሰብኩት። ስለዚህ እንዲከፋፈል አዝዤ መጣሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ቤት ውስጥ ያለውን ያንን እንዲከፋፈል አዝዤ መጣሁ። وفي رواية كنت خلفت في البيت تبرا من صدقة فكرهت أن أبيته አሉ ረሱል ሰለላሁ ዐለይሂ ወሰለም። ቤት ውስጥ የተኩት ነገር ነበረ አሉ። የሰደቃ ለሰደቃ ብዬ ያሰብኩትና የሰደቃ ነው ቤት ውስጥ ነበር እና እንዲያድር አልፈለግኩም አሉ ነቢ ሰለላሁ ዐለይሂ ወሰለም። ቤት ውስጥ እንዲያድር አልፈለግኩምና እንዲከፋፈል አዝዤ መጣሁ። ትብር ማለት قطع ذهب أو فضة፣ የብር ወይም ደግሞ የወርቅ ቁራጭ የሆነ ነው ማለት ነው። እና ይህንን ሊያከፋፍሉ ሄደው ነው ነቢዩ ሰለላሁ ዐለይሂ ወሰለም የመጡት ማለት ነው። في هذا الحديث المبادرة أداء القربات وفعل الخيرات ማለት ነው። እና ወደ አላህ የሚያቃርቡ ነገሮችን ማብዛትና እንደዚሁም ደግሞ መልካም ስራዎችን መተግበር ማብዛት እጅግ አስፈላጊ እንደሆነ የሚናገር ነው ማለት ነው። ሌላ ወደ ሶስተኛው ሐዲስ ስንሸጋገር عن جابر رضي الله عنه قال: قال رجل للنبي صلى الله عليه وسلم يوم أحد: أرأيت إن قتلت فأين أنا؟ قال: في الجنة. فألقى تمرات كن في يده ثم قاتل حتى قتل. متفق عليه. እና ይሄ ምንድነው? يوم أحد፣ የኡሑድ ዘመቻ ጊዜ አንድ ሰሃባ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና አላቸው ማለት ነው፣ ለነቢዩ ሰለላሁ ዐለይሂ ወሰለም እና ምን አለ? فأين أنا إن قتلت አላቸው። እኔ አሁን ብሞት እዚህ ውስጥ ገብቼ በዚህ ማዕረካ ውስጥ ይሄ እዚህ ጂሃድ ትንቅንቅ ውስጥ ገብቼ ብሞት እኔ የት ነኝ ሲላቸው في الجنة አሉት። አንተ የጀነት ነህ አሉት። ከዛ በእጁ ቴምሮችን ይዞ ነበር እየበላ ማለት ነው። እነዛ ቴምሮችን ቁጭ አረጋቸውና መብላት ራሱ ረጅም ጊዜ ነው ብሎ መብላቱን አቁሞ ገብቶ መታገል ጀመረ ማለት ነው። ከዛ ተጋደለ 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 እስኪገደል ድረስ። ሱብሃነላህ። ለጀነት ሲባሉ ውድ የሆነ ህይወታቸውን እንኳን ይሰው ነበር ማለት ነው። وفي هذا الحديث المبادرة إلى الخير والمسارعة إليه። الله أكبر። እና ወደ መልካም ስራ በጣም መሽቀዳደም አስፈላጊ እንደሆነና እንደዚሁም ደግሞ መታገል መፍጠን በጣም አስቸኳይ አስፈላጊ ነገር ነው ማለት ነው። إليه. وفيه وما كان الصحابة عليه من حب نصر الإسلام፣ የእስልምናን መነሰር እስልምና ድል እንዲያደርግ ከመውደዳቸውም አልፎ የጀነት ጉጉት የመልካም ስራ ደግሞ ማለት ነው ጉጉት ነበራቸው። والرغبة في الشهادة፣ ሸሃዳ ደግሞ ማለት ነው መስዋዕትነትንም ደግሞ ማግኘት ይፈልጉ ነበር ማለት ነው። ابتغاء مرضات الله የአላህን ስብሓነ ወተዓላ ውዴታ ለማግኘት ለዲን ዲንን ለመነሰር ብለው መታገልን እንደዚሁም ደግሞ በዛው ቦታ ላይ መሰዋትን ይወዱ ነበር፣ ይፈልጉ ነበረ። وثوابه በዛም ነገር ደግሞ ሰዋቡን ማግኘት ይፈልጋሉ ማለት ነው። ለዛ ብለው በመታገላቸው። عن أبي هريرة رضي الله عنه قال جاء رجل إلى النبي صلى الله عليه وسلم فقال يا رسول الله أي صدقة أعظم أجرا፣ አላህ ዘንድ ከባድ የሆነ አጅር የሚያስገኘው ሰደቃ ምን አይነት ነው? ሰደቃ መቼም ሁሉም ምርጥ ነው፣ ግን ከዛ ውስጥ ደግሞ በላጩ የትኛው ነው? شوف እንግዲህ ሰሃቦች በጣም ብልጦች ነበሩ ማለት ነው። የተሻለውን ነገር ማድረግ ነበር የሚፈልጉት፣ እጅግ የተሻለውን። أن تصدق وأنت صحيح شحيح አሉ ረሱል ሰለላሁ ዐለይሂ ወሰለም። አንተ ጤነኛ በሆንክበት ሰዓት፣ ሰው ሲታመም ማለት ነው ይሄንን አድርጉልኝ፣ ይሄንን አድርጉልኝ፣ ይሄንን አድርጉልኝ ይላል። ሊሞት መሆኑ ሲታመም በቃ ወዲያው የሚሞት ስለሚመስለው ካለው ነገር ያኔ አይደለም ማለት ነው። ያኔም ቢሆን ምንም አይደለም፣ ግን ይበልጥ የተሻለው መች ነው? ጤነኛ እያለበት መኖር በምትፈልግበት ሰዓት፣ ብዙ ነገሮችን አሳካለሁ ብለህ እቅድ ባወጣህበት ሰዓት ላይ ሰደቃ ማድረግ የተሻለ ነው አሉ ማለት ነው። شحيح ደግሞ ያንን ገንዘብ በምትፈልገው ሰዓት ያስፈልገኛል ብለህ ከዛም ተጨማሪ ሌላም ነገር ሌላች ላወጣሃቸው እቅዶች ያስፈልገኛል ገንዘቡ በምትልበት ሰዓት ሰደቃ ማውጣት አሉ ረሱላችን ሰለላሁ ዐለይሂ ወሰለም። تخشى الفقر ድህነትን በምትፈራበት ሰዓት፣ አሁን ይሄን እንደዚህ እንደዚህ አድርጌ ካጎደልኩት ለዚህ ነገር ያስፈልገኛል አጣለሁኝ ብለህ በምትልበት ሰዓት ላይ ማውጣት አሉ። وتأمل الغنى ይሄን እንደዚህ አድርጌ ባከማቸው እንደዚህ ደግሞ ቢቀመጥ ሌላም ጥቼ ብጨምርበት ትንሽ እኮ እያደግኩ እያደግኩ እሄዳለሁ ሀብታም እሆናለሁ ብለህ በምትከጅልበት ሰዓት ላይ ማውጣት አሉ። አላሁ አክበር። ይሄ በዚህ ሰዓት የምታወጣው ገንዘብ ለአንተ የተሻለ ሰደቃ ነው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሲተርፈው ሲከማች ምናምን በቃ የት ላርገው ምናምን እንደዚህ በምትልበት ሰዓት ነው የምትጠብቀው አይደለም። ለራስ በሚያስፈልግህ ሰዓት ከአንተ በላይ ደግሞ ሊያስፈልገው የሚችል ሰው እንዳለ ማሰብ ማለት ነው። አንተ ምናልባት አከማችተህ ሀብታም ለመሆን አስበህ ሊሆን ይችላል። ወይም ደግሞ ከቀነስኩት ትንሽ ከቀነስኩለት ድሃ እሆናለሁ ብለህ የፈራህበት ሰዓት ሊሆን ይችላል። እና በዛ ሰዓት እነዚህ እንደዚህ በሚያስፈሩ ሰዓት አንተ ለሰዎች ስታወጣ አላህ ደግሞ ይተካልሃል ማለት ነው። አላህ ደግሞ ይተካልሃል። ስለዚህ ይሄ ነው ምርጡ ሰደቃ አሉ ረሱላችን ሰለላሁ ዐለይሂ ወሰለም ማለት ነው። እና ولا تمهل حتى إذا بلغت الحلقوم قلت لفلان كذا ولفلان كذا። እንደው ሩህህ ጎሮሮህ ደርሳ ነፍስ ውጪ ነፍስ ግቢ በደረሰችበት ሰዓት ላይ ለፉላን ይሄን ስጡልኝ፣ ለፉላን ይሄን ስጡልኝ ብትል እስከዛ ድረስ አታቆየው አሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ልክ ሰው ገርገራ ይዞት ሰከራተል መውት የመጣበት ጊዜ ለከሌ እንደዚህ አድርጉልኝ፣ ለከሌ እንደዚህ አድርጉልኝ፣ ኑዛዜ ነሲሐ ምናምን ያበዛል ማለት ነው። ወስያ ያበዛል። ያ አይደለም ማለት ነው። ጤነኛ ባለህበት ሰዓት ላይ መልካም ስራ መስራትና በገንዘብ ሰደቃ ማውጣት ነው አስፈላጊ። كذا ولفلان كذا وقد كان لفلان እንደዚህ እንደዚህ ብትል እንግዲህ الحلقوم مجرى النفس ማለት ነው። የትንፋሻችን መውጫ መግቢያው ሕልቁም ይባላል ማለት ነው። ነፈስ እና ትንፋሻችን የሚተላለፍበት ሁሉ ምን ይባላል? ይሄ ሕልቁም ይባላል ማለት ነው። ወይም ደግሞ መጅሪ አጣዓም ምግብ የሚተላለፍበት ጉሮሮአችን፣ ይሄ ጉሮሮ እሱ ራሱ ሕልቁም ይባላል ማለት ነው። ሩህ እዛ የደረሰች ጊዜ አይደለም እንደው ሰደቃ ትዝ ማለት ያለበት። ሰደቃ አሁን ነው፣ ጤነኛ እያለ ባለው ጊዜ ሰደቃ ማድረግ አለበት። ሰደቃ ደግሞ ከማን ልጀምር ሲል وابدأ بمن تعول አሉ ረሱል ሰለላሁ ዐለይሂ ወሰለም። በቤተሰብ በምታስተዳድረው ቤተሰብህ ጀምራል። ለቤተሰቡ ንፉግ መሆን የለበትም ሰው ማለት ነው። ለእናቱ፣ ለአባቱ፣ እንደዚሁም ደግሞ ለልጆቹ፣ ለሚስቱ ማለት ነው ንፉግ መሆን የለበትም። ገና ለገና ይሄን ካጎደልኩት ብር ያሰብኩት አይሳካልኝም እንደዚህ ብሎ ማስራብ የለበትም ቤተሰቡ። አንተ ነገ መድረስ አለመድረስ አታውቅም። ስለዚህ ማለት ነው ማውጣት አለበት ለቤተሰቡ ማለት ነው። ንፉግ መሆን አያስፈልግም። እና في هذا الحديث فضل الصدقة في حال الصحة በጤነኛ ሰዓት ሳይታመሙ የሚያወጡት ሰደቃ በጣም ተወዳጅ እንደሆነ የሚያሳይ ነው ይህ ሐዲስ ማለት ነው። رواه أبو داود وغيرهم عن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم لأن يتصدق المرء في حياته الله أكبر بدرهم خير له من أن يتصدق ب100 عند موته አሉ። ልክ ሊሞት ሲል 100 ድርሃም ከሚያወጣ ጤነኛ ባለበት ሰዓት አንድ ድርሃም የሚያወጣው ይበልጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። አንድ ድርሃም የሚያወጣው ጤነኛ ሰላማዊ በሆነበት ሰዓት ላይ የሚያወጣው አንድ ድርሃም የተሻለ ነው ልክ ሊሞት ሲል ከሚያወጣው 100 ድርሃም አሉ። ስለዚህ መሽቀዳደም አለብን ዛሬ ጤነኞች ባለንበት ሰዓት ሳንታመም ሳንያዝ በስተፊት ማለት ነው። እና በሌላ ሐዲስ عن أنس رضي الله عنه أن رسول الله صلى الله عليه وسلم أخذ سيفا يوم أحد فقال من يأخذ مني هذا። ነቢዩ ሰለላሁ ዐለይሂ ወሰለም ሰይፋቸውን አነሱና ማን ነው ይህን ሰይፍ ከኔ የሚይዝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ከኔ የሚይዘው ይህንን ሰይፍ ማን ነው ብለው ጠየቁ ማለት ነው። فبسطوا أيديهم كل إنسان منهم يقول أنا أنا። ሁሉም ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ሰይፍ መቀበልን በጣም ደስ ስላለው ሁሉም እኔ እኔ ብሎ እጃቸው መዘርጋት ጀመሩ ማለት ነው። قال من يأخذه بحقه፣ ሰይፉን ማለት ነው የሚገባውን ነገር ለመስጠት በሐቁ በአግባቡ ሊይዘው የሚችል ማን ነው ብሎ ጠየቁ ነቢ ሰለላሁ ዐለይሂ ወሰለም ማለት ነው። ከዛ فأحجم قوم فقال أبو دجانة رضي الله عنه፣ ከዛ ሁሉም ሰው ዝም ዝም አለ፣ እጃቸውን አወረዱ ማለት ነው። ከዛ አቡ ዱጃና የሚባሉ ሰሃባ ነበር ረዲየላሁ ዐንሁ፣ እኔ አለ ማለት ነው። እኔ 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 ብሎ ተቀበላቸው ነቢያችን ሰለላሁ ዐለይሂ ወሰለም። أنا آخذه بحقه አላቸው። እኔ በተገቢው አይነት መልኩ ይዘዋለሁኝ አላቸው ለረሱላችን ሰለላሁ ዐለይሂ ወሰለም። فأخذه ففلق به هام المشركين، ففلق به هام المشركين رواه مسلم። እና አቡ ዱጃና ማለት ሲማኮ ኢብኑ ሐርሸታ ይባላል ስሙ ማለት ነው። ሲማክ ኢብኑ ሐርሸት ይባላል። قوله أحجم القوم أي توقفوا ማለት ነው። ሁሉም ዝም ዝም ማለት ሁሉም አቆሙ ማለት ነው። እኔ እኔ ይሉ ነበሩትን ሲሽቀዳደም የነበረውን ማለት ነው አቆሙ ሁሉም ማለት ነው።